ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የአማርኛው ክፍል ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። ከፍንፍኔ ወደ ወሎ ወይም ከወሎ ወደ ፍንፍኔ በሚጓዙ የኦሮሞ ተወላጆች ላይ በአማራው ጽንፈኛ ቡድን ፋኖ የሚፈጸመው ግድያና እገታ እየተባባሰ መምጣቱን ምንጮች ገለጹ። ባሳለፍነው አርብ ከፍንፍኔ ወደ ኦሮሞ ብሔረሰብ ዞን ከሚሴ ከተማ በመጓዝ ላይ የነበሩ 8 ሰዎች በፋኖ ታጣቂዎች መገደላቸውን ተከትሎ ከፍንፍኔ ወደ ደሴ የሚወስደው አውራ ጎዳና መንገድ ላይ ማንኛውም እንቅስቃሴ ታግዷል። ዝርዝር አለን። በወሎ ኦሮሞ ልዩ ዞን በተለያዩ ጊዜያት ከፍተኛ ግጭቶችና የመብት ጥሰቶች እየተስተናገዱ መሆናቸውን ነዋሪዎች ተናግሯል። ባሳለፍነው ሳምንት በወሎ ከሚሴ ዞን ጅሌ ዱሙጋ ወረዳ የፋኖ ታጣቂዎች በፈጸሙት ጥቃት ሰላማዊ ሰዎች መገደላቸውን፣ የአካል ጉዳት መድረሱንና ንብረት መዘረፉን ነዋሪዎቹ አክለው ገልጿል። የባለፈው አርብ ግድያም ከተከታታይና ተደጋጋሚ ጥቃቶች አንዱ ነው ብሏል። ባሳለፍነው አርብ ማለትም የካቲት 15 ቀን 2016 ከፍንፍኔ ወደ ኦሮሞ ልዩ ዞን ከሚሴ በመጓዝ ላይ የነበሩ 8 ሰዎች በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ አካባቢ ሲደርሱ በፋኖ ታጣቂ ኃይሎች ተገድለዋል። ከተገደሉት 8 ሰዎች ውስጥ አምስቱ መምህራን ሲሆኑ የተቀሩ ሶስቱ ደግሞ ከአረብ ሀገር ወደ ቤተሰቦቻቸው በመመለስ ላይ የነበሩ ሴቶች መሆናቸውን ለኦሮሚያ ሚዲያ ኔትወርክ የደረሰው መረጃ አመላክቷል። እንደ ምንጮቻችን ገለጻ ሰዎቹ የተጓዙበት የነበረውን ተሽከርካሪ ታጣቂዎቹ በማስቆም መታወቂያቸውን በማየት የኦሮሞ ተወላጆች መሆናቸውን ካረጋገጡ በኋላ ነው የገደሏቸው። ለኦሮሚያ ሚዲያ ኔትወርክ ከተላከው የተንቀሳቃሽ ምስል መረዳት እንደተቻለው ቶሎሳ ኩሩ፣ ኤፍሬም እንዳለው፣ ኢድሪስ መሐመድ እና ገመቹ ካሳሁን የሚባሉ መምህራን ከተገደሉት መካከል ናቸው። ግድያውን ተከትሎ የሸዋ ማዕከላዊ ኮማንድ ፖስት የካቲት 16 ቀን 2016 ባወጣው መግለጫ ሰሞኑን ከፍንፍኔ ወደ ደሴ በሚወስደው አውራ ጎዳና የአስፋልት መንገድ ላይ በንጹሃን መንገደኞች ላይ ግድያ፣ እገታ፣ ዘረፋ መሰል አሰቃቂ ወንጀሎች በጽንፈኛ እየተፈጸመ ይገኛል ሲል ገልጿል። ጠንካራ የሕግ ማስከበር ስራ እየተሰራ መሆኑን የገለጸው ኮማንድ ፖስቱ የንጹሃንን ሕይወትና ንብረት ከአደጋ ለመታደግ ሲባል ከየካቲት 16 ቀን 2016 ጀምሮ ላልተወሰነ ጊዜ በዋናው ከፍንፍኔ ወደ ደሴ የሚወስደው አውራ ጎዳና መንገድ ላይ የሰውና የንብረት እንቅስቃሴ እገዳ መጣሉን ገልጿል። እገዳውም እስካሁን እንደቀጠለ መሆኑ ነው የተነገረው። ከዚህም በፊትም በዚሁ ቦታ ላይ ማንነታቸውን በመለየት በኦሮሞ ተወላጆች ላይ ተመሳሳይ ግድያና እገታዎች እየተፈጸሙ መቆየታቸውን መረጃዎች ያመላክታሉ። በተለያዩ የአፍሪካና የአረብ ሀገራት ላይ የሚኖሩ የኦሮሞ ተወላጆች ለኦሮሚያ ሚዲያ ኔትወርክ የእንኳን አደረሳችሁ መልእክት ላኩ። ሚዲያው ባለፉት ዘመናት በስደት እየተሰቃዩ ያሉትን ዜጎች ትኩረት እንዲያገኙ ላደረገው ጥረት ምስጋናቸውን አቅርቧል። ኦሮሚያ ሚዲያ ኔትወርክ የተመሰረተበትን 10ኛ ዓመት ለማክበር የቀናት ዕድሜ ብቻ ቀርተውታል። ጫልቱ ተፎ ተጨማሪ ዘገባ አላት።
Wabii Oromiyaa ijaaf gurra keenya.
ኦኤምኤን ባለፉት አስርት ዓመታት ከሰራቸውና ትልቅ ተጽዕኖ ከፈጠረባቸው አጀንዳዎች መካከል የስደተኞች ጉዳይ አንዱ ነው። በአፍሪካና በአረብ ሀገራት ውስጥ የሚገኙ የኦሮሞ ተወላጆች በተደጋጋሚ ከፍተኛ የሆነ ስቃይ ውስጥ እያለፉ መሆናቸውን ለሚዲያችን ይገልጻሉ። ይህንን ስቃያቸውን ለዓለም በማሳወቅ ውስጥ ኦኤምኤን የተጫወተው ሚና ከፍተኛ ነው። በሳውዲ አረቢያ ኑሮውን ያደረገው ተመልካቻችን በሰጠን ሀሳብ ባለፉት 5 ዓመታት ዜጎቻችን በእስር ቤት ታጉረው እየደረሰባቸው ያለውን ስቃይ ኦኤምኤን ለዓለም ለማሳወቅ የሚያደርገው ተግባር በእጅጉ የሚደነቅ ነው ብሎ ይህ ተግባር ተጠናክሮ እንዲቀጥል አሳስበዋል። አክሎም መንግስት ዜጎቹን ዘንግቶ ሰሚ አጥተው ላሉ ህዝባችን ሁሉ ትኩረት እንዲሰጥ ለሚያደርገው የኦኤምኤን ሚዲያ ሁላችንም የበኩላችን ድጋፍ እናድርግ በማለት ጥሪ አቅርበዋል። በጅቡቲ በግል ስራ ተሰማርተው የሚገኙ አስተያየት ሰጪ በበኩላቸው ከዚህ ቀደም በጸጥታ ችግር ምክንያት በሀገሪቱ የምንኖር የኦሮሞ ተወላጆች ሲደርስብን የነበረውን ተጽዕኖ በማጋለጥ ረገድ ኦኤምኤን የተጫወተውን ሚና አድንቀዋል። በቀጣይም በሚችሉት አቅም ሚዲያውን ለመደገፍ ቃል ገብተዋል። በሶማሊያና ሶማሊላንድ የሚኖሩ የኦሮሞ ተወላጆች በአብይ አህመድና በሙሳ ቢን መካከል ስምምነት ከተፈረመ ወዲህ በተለይም የኦሮሞ ልጆችን እየመረጡ ማጥቃትና ማስፈራራት መቀጠላቸውን ገልጸዋል። አስተያየት ሰጪዎቹ ኦኤምኤን ከዚህ ቀደም እንደሚያደርገው አሁንም ዜጎቻችን ያሉበትን ሁኔታ እየተከታተለ እንዲዘግብልን በማለት ጠይቀዋል። በኬንያ የሚኖሩ የኦሮሞ ተወላጆች በሰጡት አስተያየት ኦኤምኤን የኬንያ ኦሮሞን ከዋናው ኦሮሞ ጋር ለማገናኘት ያደረገው ጥረት አድንቀው የሁለቱ ሕዝቦች ግንኙነት ለማጠናከር ጠንክሮ መስራት እንደሚጠበቅበትም ተናግረዋል። ሁሉም አስተያየት ሰጪዎች ሚዲያው ላለፉት አስርት ዓመታት ለሚሰቃዩ ስደተኞች ድምጽ በመሆኑ አመስግነው ለ10ኛ ዓመት እንኳን አደረሳችሁ ብለዋል። በተመሳሳይ በዱባይ፣ ኳታር፣ በግብጽና በደቡብ አፍሪካ ያሉ የኦሮሞ ተወላጆችም የእንኳን አደረሳችሁ መልእክታቸውን ለሚዲያችን ልከዋል። በተጨማሪም በመላው ዓለም የሚገኙ የኦሮሞ ተወላጆች ሚዲያው አሁን ካለበት ይበልጥ አድጎ አድማሱን እንዲያሰፋ ሁላችንም የበኩላችን እንወጣ ብለዋል። ኦኤምኤን የተመሰረተበትን 10ኛ ዓመት አስመልክቶ እንደ አውሮፓውያኑ አቆጣጠር March 2ና 10 በሚኒሶታና ፖርትላንድ ዝግጅት አዘጋጅቶ ቀኑን በመጠባበቅ ላይ ይገኛል። በዕለቱም በከተሞቹና ዙሪያው የሚገኙ የኦሮሞ ተወላጆች እንዲሁም ብሔር ብሔረሰቦች በዝግጅቱ እንድትገኙልን ሲል የሚዲያው አመራር በአክብሮት ጠይቀዋል።
Biyya alaaf keessa qomoo koo jabeeffadhu rasaasa qabsoo kan keeti. OMN, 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 OMN.
የኦሮሞ ነጻነት ግንባር ባለስልጣን አቶ በቴ ኡርጌሳና ፈረንሳዊው ጋዜጠኛ በፍንፍኔ መታሰራቸው ተገለጸ። የኦነግ ባለስልጣን አቶ በቴ ኡርጌሳና ፈረንሳዊው ጋዜጠኛ አንቶኒዮ ጋሊንዶ በፍንፍኔ ከተማ ሲቪል በለበሱ የጸጥታ ኃይሎች በቁጥጥር ስር መዋላቸው ነው የተነገረው። ተጨማሪ ዘገባ አለን። የኦሮሞ ነጻነት ግንባር ቃል አቀባይ አቶ ለሚ ገመቹ እንደገለጹት አቶ በቴ ባሳለፍነው ሐሙስ በፍንፍኔ በስካይላይት ሆቴል በተደረገው ስብሰባ ላይ ተሳትፈው ከወጡ በኋላ ነው የታሰሩት። አንድ ላይ ስብሰባ ተካፍለን ከተለያየን በኋላ መታሰሩን በድምጽ መልእክት ነገረኝ ያሉት አቶ ለሚ ከዛን ጊዜ ጀምሮ ያለበት ቦታ ያልታወቀ ሲሆን ከጥቂት ቀናት በኋላ በቦሌ ክፍለ ከተማ ፖሊስ ጣቢያ ታስሮ እንደሚገኝ ለማወቅ ችለናል ብሏል። አቶ ለሚ በመቀጠልም አቶ በቴ ቅዳሜ ዕለት ፍርድ ቤት መቅረባቸውን የገለጹ ሲሆን ይሁንና ከአቶ በቴ ጋር ዝርዝር ነገር ለመነጋገር ባለመቻላችን በምን ጉዳይ ተጠርጥረው ፍርድ ቤት እንደቀረቡ እንዳላወቁም ተናግሯል። ይህ በእንዲህ እንዳለ የአፍሪካ ሕብረት የመሪዎችን ጉባኤ ለመዘገብ አዲስ አበባ የተገኘው ፈረንሳዊ ጋዜጠኛ መታሰሩን ዓለም አቀፍ የጋዜጠኞች ተቋም ተቆርቋሪ ሲፒጄ ገለጸ። የአፍሪካ ኢንተለጀንስ ድረገጽ ዘጋቢው አንቶኒዮ ጋሊንዶ ሲቪል በለበሱ የደህንነት ሰዎች ከሆቴሉ በቁጥጥር ስር ውሎ መወሰዱን ድረገጹ አስታውቋል። ዓለም አቀፉ የጋዜጠኞች ተቆርቋሪ ተቋም ሲፒጄ የኢትዮጵያ ባለስልጣናት ጋዜጠኛው ያለምንም ቅድመ ሁኔታ እንዲለቁት ትናንት የካቲት 18 ቀን 2016 ባወጣው መግለጫ ጠይቋል። ፈረንሳዊ ጋዜጠኛ ለእስር የተዳረገው የኦሮሞ ነጻነት ግንባር ባለስልጣን የሆኑትን በቴ ኡርጌሳን ቃለ መጠይቅ እያከናወነ ባለበት ጊዜ መሆኑን ከጠበቃ ታምሩ ወንድማገኘው ያገኘውን መረጃ ዋቢ በማድረግ ሲፒጄ አስታውቋል። ወደ መጨረሻ ዜናችን ስናልፍ በትግራይ ክልል በረሃብ ምክንያት ዜጎች እየተሰቃዩ እንደሚገኙ ተገለጸ። የዝናብ እጥረት ያስከተለው ረሃብና ድርቅ ህዝቡን ለልመና ጎዳና እንዲወጣ አድርጎታል። ረሃብና ድርቅ ያስከተለው በሽታ በተለይም በህፃናትና አቅመ ደካሞች ላይ ክፉኛ ጉዳት እያስከተለ ይገኛል። ህፃናት በምግብ እጥረት ምክንያት ያለ አንዳች ምግብ በፓምፕሌት ብቻ ለሳምንታት እንዲቆዩ መደረጋቸውን የልጆቹ እናቶች ለሚዲያ እየገለጹ ይገኛሉ። ከዚህም በተጨማሪ በርካታ ዜጎች ረሃብና ድርቅ ሲበረታባቸው እየተሰደዱ እንደሚገኙ የመረጃ ምንጮቻችን ገልጸውልናል። መረጃችን እንደሚጠቁመው ከሆነ ባሳለፍነው 3 ወራት በምግብ እጥረት ተሰቃይተው ወደ ሆስፒታል የሚመጡ ህጻናት ቁጥር ከ3 እጥፍ በላይ መሆኑን ያመላክታል። ይህ የረሃብና ድርቅ ችግር በህጻናት ላይ ያስከተለው ጉዳት በቀጣይ ትውልድ ላይ የመቀጠል እድል አለው ብሏል የክልሉ የሕክምና ባለሙያ። በተለይም የአበርጌሌ ጭላ ወረዳ ነዋሪዎች በድርቁና ረሃብ ከፍተኛ ጉዳት ከደረሰባቸው አካባቢዎች መሀል አንዱ ሲሆኑ ይህንን ስቃያችንን ሁሉን አካላት መፍትሄ ያበጅልን ዘንድ እንማጸናለን ብሏል። ከፕሪቶሪያው ስምምነት ማግስት የትግራይ ህዝብ ከጦርነቱ እፎይ ቢልም ድርቅና ረሃብ ግን ክፉኛ እያሰቃያቸው መሆኑን መረጃዎች ይጠቁማሉ። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።